የነጻነት ባሮች ክፍል 20።
ግቢ ውስጥ እየተጉላሉ ያሳለፉት ጥቂት ደቂቃዎች ለሳሙኤል ጥቂት ዓመታት ነው የሆኑበት። ህመሙን ለማስታመም ጎኑን ለማሳረፍ ቸኩሏል። ማጅራቱን እያከከ ሳለ ስሙን ሲጠራ ሰማ። እንደሚታሰር ሳይሆን እንደሚፈታ ሰው ደስ ብሎት በችኮላ እርምጃ የፖሊሱን ዱካ ተከተለ። በፖሊሱ መሪነት ከተመደበበት ክፍል ሲገባ ግን የገዛ አይኖቹን ተጠራጠረ። በዚህም ምክንያት ካለበት ቦታ ደርቆ አይኖቹን አንከራተተ። ፖሊሱ ከጀርባው ባይገፈትረው ኖሮ ባልተነቃነቀ ነበር። ትዕይንቱ እጅግ አስገራሚና ያልጠበቀው ነበር። የሚዘፍኑትን፣ የሚያለቅሱትን፣ የሚወራጩትን፣ ከራሳቸው ጋር የሚያወሩትን፣ እርቃነ ስጋቸውን የቆሙትን አንድ በአንድ ተመለከተ። ፈረስ የሚያካክሉ ቅማሎች ከልብሶቻቸው ላይ እየለቀሙ የሚቀምሉትን፣ ያለ ሀሳብ ጧ ብሎ የተኙትን፣ ተክዘውና ተበሳጭተው በጽሞና የሚብሰለሰሉትን ወዘተ። ያየውን አይቶ ማመን አልቻለም። ሳሙኤል ከወዲያኛው ጥግ ጠባብ ባዶ ቦታ አግኝቶ ቀዝቃዛ ሲሚንቶ ላይ ተጋደመና ብርድ ልብሱን ተሸፋፈነ። የብርድ ልብሱ ሽታ አራት ያከታትሎ አስነጠሰው። ስለምንም ነገር ማሰብ አልፈለገም። ፍላጎቱ አንድና አንድ ብቻ ነው። ይኸውም በቂ ረፍት መውሰድ፣ ህመሙን ወደ ክፉ ደረጃ ከመድረሱ በፊት በአጭሩ በበቂ እንቅልፍ መቅጨት። እናም አእምሮን ሰብስቦ ለመተኛ ሞከረ። ከቦታው አለመመቸትና ከክፍሉ መጥፎ ሽታ ግን እንቅልፍ ሊወስደው አልቻለም። ጋደም ባለበት ሰዓት ተበራተው የተጫኑበት የጭንቀትና የህመም ስሜቶች አንድ ላይ ክፉኛ ተፈታተኑት። በዚህም ተማሮ ተበሳጨ። ከውስጡ አልቅስ አልቅስ የሚል ስሜት ተሰማው። ወንድ ልጅ አያለቅስም ብሎ አባቱ ከልጅነቱ ይገልጽለት ስለነበርና ይህንን በጭንቅላቱ ውስጥ አስቀምጦ ስላደገ ግን ማልቀስ አልፈለገም። ሳይጠግቡት እሱም ሳይጠግባቸው በደርግ ስርዓት በህፃንነቱ የተረሸኑበት ቤተሰቦቹን በሰበቡ አሰበ። ከአጠገቡ ተኝቶ ያንኮራፋ የነበረ አንድ ለማኝ አስፈሪ ህልም አይቶ የደነገጠ ይመስል እየተንፈራገጠና እየጮኸ ሲነሳ ሳሙኤል ምን መጣብኝ ብሎ በመደናገጥ ብርድ ልብሱን ከላዩ ላይ ወርውሮ ተቀመጠ። ደሞ ተነሳ። አርፋተኛም አንተ ወፈፌ ሲል ጮኸ። አንዱ ከወደ ማዶ ጥግ ላይ ቁጭ ብሎ ሁለቱም በአጭር ጊዜ ልዩነት ውስጥ እመር ብለው ባኖ ሲነሱ የታዘቡ አንዳንድ ሰዎች አንዴ ክፍሉን በሳቅ አናወጡት። አይዞ ተኛ፣ እብድ ነው አሉት። ከግራ በኩል አጠገቡ ተቀምጠው ሲቆዝሙ የነበሩ ሌላ ለማኝ አዛውንት እዚያ ገብርኤል ቤተ ክርስቲያን ያገኛቸው ሽማግሌ እብድና ለማኝ አንድ ነው ብለው ያሉትን እያስታወሰ እዚህ ውስጥ እብዶች አሉ እንዴ ሲል ጠየቃቸው ለማረጋገጥ ብሎ። እዚህ የምታየው ግማሹ እብድ ነው። ይህ ቤት የድሆች መጠለያ ያሉት እንጂ የእብዶች በረት ቢሉት ይሻል ነበር አሉ ሰውየው። እስቲ ምን ድሆች ብንሆን ከእብዶች ጋር መታሰር ነበረብን? ለነገሩማ ድህነት ወንጀል ሆኖ ባላሳሰረን ከሆነስ ለምንድን ነው ከእብዶች ጋር አጉሮ የሚያሰቃዩን? ሳሙኤል ቀና ብሎ አያቸው። አዛውንቱ እያለቀሱ ነበር። እንባቸውን ላለማየት ዞር ሲል ከእብዱ ጋር አይን ላይን ተጋጨ። እነሱ አላስተዋሉትም እንጂ እብዱ ከቅድሙን ጀምሮ ካጠገባቸው ተንበርክኮ አፍጦ ሲያያቸው ነበር። አንተ ሌባ፣ ከስንት ድካም በኋላ ዛሬ ያገኘው አይደል? በል ገንዘቤን ቁጭ አድርግ ቶሎ። ሳሙኤል ግራ ተጋብቶ አይኖቹን አቁለጨለጨ። ገንዘቤን ወስደህ ስታበቃ ሚስቴንም ገደልካት። ወንጀሉ ግን በእኔ ተሳበበ። ጩቤ ይዤ በመገኘቴ ብቻ ገዳይ ተባልኩኝ። እብዱ ሳይታሰብ ዘሎ የሳሙኤልን አንገት በሁለት እጆቹ ጠርንቆ ያዘ። ገንዘቤን ካላመጣ እገድልሃለሁ ሲል ጮኸ። በጩቤ ጩቤ የያዝኩት እሷን ለመግደል አልነበረም። ገንዘቤ ሲጠፋ የት አደረግሽው አልኳት። አላውቅም አለችኝ። ግድ የለሽነቷ ስላናደደኝ ጠረጠርኳት። ምናልባት ገንዘቡን ሆዷ ውስጥ ደብቀው ይሆን ብዬ ያበጠ ሆዷን በጩቤ ቀደድኩት። ወዲያውኑ ሞተች። ታዲያ ጥፋቱ የማን ነው? ማን ሙች አላት? እኔ አልኳት።
ይባስ ብለው ፖሊሶቹ የእርጉዝ ሴት ገዳይ ነህ አሉኝ። የእብዱ እጆች የበለጠ ጠነከሩ። ያውም በሁለት ነፍስ ነው የምትጠየቀው ሲሉ አሳቁኝ። በመጀመሪያ እኔ አልገደልኳትም፣ ሆዷን በጩቤ የቀደድኩት ገንዘቤ እዛ እንዳለ ለማረጋገጥ ፈልጌ ነው ብዬ ላሳምናቸው ሞከርኩኝ። ደነዞች ስለሆኑ አልገባቸውም። ተናደድኩ። እንዲያውም ብገድላትስ ምን አገባችሁ ብዬ ጮህኩኝ። ባል ሚስቱን መግደል አይችልም እንዴ? ገና ከመጋባታችን ሚስቴ ምን ብላ ቃል እንደገባችልኝ ብታውቅ ኖሮ አታስሩኝም ነበር አልኳቸው። ሕይወቴም ጭምር ያንተ ናት ብላ ቃል የገባችልኝ ሴት ሕይወቷን ባጠፋው እንዴት ተጠያቂ ሆናለሁ? ሕይወቷ የእኔ ግል አይደል እንዴ? ሳሙኤል ከዚህ በላይ መቋቋም አልቻለም። ያለ የሌለ ጉልበቱን አሰባስቦ አንገቱን ለማስለቀቅ ሞከረ። አልቻለም። ያ ሁሉ ጉልበት ይህን ያህል መዳከሙ ማመን ቸገረው። ሰዎች መጥተው ለጥቂት ከሞት አዳኑት። ልቀቁኝ እገድለዋለሁ ብሎ እብዱ ጮኸ። የሰዎቹ እርግጫና ቡጢ እስኪያንስለፈልፈው ድረስ ጩኸቱን አላቆምም ነበር። አየህልኝ ኑሯችንን፣ ነፍስ ያጠፋ እንኳን እንዲህ በመሰለ ገሃነመ እሳት ውስጥ አይጣልም። ካጠገቡ የነበሩት እኚህ ሽማግሌ ነገሩ ሁሉ ተረጋግቶ ጸጥታ ከነገሰ በኋላ የተናገሩት ቃል ነበረ። በዚያም ላይ ይርበናል አሉት። ለጥቀውም እስካሁን እንኳን ቁርሳችንን አልተሰጠንም። ወጣት በሆን ኖሮ ይህንን መንግስት ለመጣል በረሃ በገባው። ለምን 100 ዓመት አይሆንም ተስፋ አልቆርጥም ነበር። ግና ምን ዋጋ አለው? እድሜ ተጫወተብኝ። ጉራ ብቻ፣ ትምክህት ብቻ፣ ድህነት ያሳፍራል ልጄ። አፋቸውን ሞልተው መለመን ባህላችን አይደለም ሲሉ እንዴት እንደምናድድ ባወክ። ለመሆኑ በዚች ዓለም መለመን ባህሉ የሆነ ህዝብ አለ? ስታስበው ሰው የሚለምነው የሚበላው ሲያጣ ብቻ ነው። ከግማሽ ሰዓት በኋላ ከጧቱ 3:30 ላይ ቁርስ ተብሎ አንዳንድ ጥቁር ደረቅ ዳቦ ታደላቸው። ሳሙኤል ላለመወገር ሲል ተቀበለ እንጂ መብላት አላሰኘውም። አንዲት ጉርሻ ቢጎርስ ወዲያውኑ እንደሚያቅለሸልሸው ስላሰበ ስሜቱ ነግሮት ነበር። ያቺ ብርት ጥፍት የምትለው ደካማዋ ጤናውን ጨርሶ ላለማጣት ሲል ዳቦውን በአንድ ጥግ አስቀመጠና ከሀሳቡ ጋር መሟገት ያዘ። እጅን ለመጽዋት መዘርጋት እንዴት ወንጀል ሆኖ ያሳስራል። ይህች የምስኪን ሀገር ምን አላት? ለ30 ዓመታት በጦርነት አረንቋ ተዘፍቃ ስትዳከምና ስትፈራርስ ነው የኖረችው። እንዴት ነው አንድ ቁራጭ ለማኝ የለባትም ተብላ እንድትወደስና እንድትሞካሽ የተፈለገው? በጦርነት ሳቢያ የደቀቀው እዚህ ግባ የማይባል አነስተኛ ኢኮኖሚ ሳያንሰራራ የፈረሱት ኋላ ቀርና አሮጌ ፋብሪካዎች ሳይጠገኑ አብዛኛው መሀይም የሆነ ሕዝቧ ሳይማርና ስራ ሳይዝ ከዘመናዊ ቴክኖሎጂ እንኳን ራሷን በቅርቡ ሳታስተዋውቅ በምን ተአምር በልጽጋ በምን ተአምር ኢኮኖሚ አሳድጋ ነው አንድም ድሃ ለማኝ ዝር የማይልባት ብቸኛ አፍሪካዊ ሀገር እንድትባል የተፈለገው? በውጭ ቱሪስቶች ለመደነቅና እናንተ ሀገር ያለው እኛ ሀገር የለም ለማለት ድሆችን እንዲህ በመሰለ ማጎሪያ ማሰቃየት ፋሽስትነት አይደለም ወይ? ሳሙኤል ተመልሶ ወደ ትዝታ ዓለም ገባ። አባቱ፣ እናቱና እህቱ እንደዚሁ ሌሎች የቅርብ ዘመዶቹ በደርጎች አሰቃቂ በትር በግፍ ሲገደሉበትም እስከ ቅርብ ጊዜ ድረስ በብቸኛው ታላቅ ወንድሙ ሲጽናና ነበር። ይህ ታላቅ ወንድሙ ደርግን ለመታገል ለ12 ዓመታት በረሃ የቆየና በተፋፋመ የአፍአበት ጦርነት ሁለት እግሮቹን ያጣ አካለ ስንኩል ታጋይ ነበር። አካለ ስንኩላን በሐምሌ ወር በ1986 ዓ.ም ከማይሃባር ከተማ ተነስተው የተቃውሞ ሰላማዊ ሰልፍ እስካደረጉበት ጊዜ ድረስ በሕይወት ነበር። ሰላማዊ ሰልፉን ካስተባበሩ ግንባር ቀደም ታጋዮች አንዱ በመሆኑ ግን ከሌሎች መሰሎች ጋር ወዲያውኑ በሻዕቢያ ወታደሮች ተረሽኖ በግፍ እንዲወድቅ ተደረገ። ተቃውሟቸው ነፃ ሆነው በሰላማዊ ሰልፍ መግለጽ መብታቸው አይደለም ወይ? ለምን ነበር እንዴ ታገሉት? ለምን ነበር እንዴ ውድ የአካል ክፍሎቻቸውን ያጡት? አትበላም እንዴ ልጄ? አዛውንቱ ከሀሳብ ህልሟ አባነኑት። ጥርስ ስለሌላቸው ዳቦም ደረቅ ስለሆነባቸው ወለሉ ላይ አጋጭተው በመስበር መጀመሪያ በምራቃቸው አለስልሰው ከዚያም በመከራ አኝከው ሲውጡ ታይቶ ሳሙኤል እንባውን መቆጣጠር አልቻለም ነበር። ግና የግዱን ዋጥ አድርጎ ቆይቼ እበላለሁ አባቴ ያላቸው በትህትና። ከ5 ደቂቃ በኋላ አንድ አዲስ ለማኝ በወታደሮቹ ታጅበው ወደ ክፍሉ ሲገቡ የሳሙኤል ፊት በአስፈሪ ሁኔታ መቅርጣት ጀምሮ ነበር። ትንፋሹም ጨልጦ የጠጣ እስኪመስል ድረስ እጅግ ደካክሞ ነበር። እንግዳው ለማኝ ማን እንደሆነ በቅጡ ሳያይ ነበረ ተሸፋፍኖ የተኛው። የህመም ስሜቱን ለመቆጣጠር አይኖቹን ጨፈነ። ልክ በዚህን ጊዜ ሰማይ ምድሩ ብዥ አለበት። ክፍሉ ሳይሆን የገዛ ጭንቅላቱ የሚሽከረከር መሰለው። ቀስ በቀስ ደስ በማይል አኳኋን ወደ ላይ የተንሳፈፈ መስሎ ተሰማ። እንግዳው ለማኝ የእድሜ ባለጸጋ አዛውንት ናቸው። እኛ ገብርኤል ቤተ ክርስቲያን የተዋወቃቸው ሽማግሌ ደም እንባ ያለቅሳሉ። ያዙኝ ልቀቁኝ ብለው ይጮሃሉ። ጩኸታቸው ግን እንደ ጩኸት አያደነቁርም። ደከም ያለ ሸካራ ድምፅ ነው። ክፍሉ ውስጥ ላለመግባት አስቸግረው ነው መሰል ሁለት ወታደሮች ከግራና ከቀኝ ሆነው ይታገሏቸዋል። ወታደሮቹ ትናንት ሳሙኤልን ሲያድኑ ያደሩት ናቸው።